በባህር ዳር መስቀል አደባባይ በድምቀት እየተከበረ ነው የሚገኘው። በተለይም ደግሞ የመስቀል በዓል በሚከበርበት በዚህ ወቅት በርካቶች በመፈናቀል ውስጥ፣ በሀዘን ስሜት ውስጥ ሆነው እንዲሁም በህልውና ዘመቻ በሚሳተፉ ወገኖች ድጋፍ ሀሳብ ሆነው የሚያከብሩት በዓል ነው። ሆኖም ግን ይህንን በዓል ከዚህ የሀዘንና የትካዜ ስሜት በመውጣት መስቀሉ ለአማኞቹ የብርሃን የትንሣኤ ምልክት እንደመሆኑ ብዙዎች በደስታ ስሜት እያከበሩት የተቀበሉት የሚገኝ በዓል ነው። በዚህ በመርሃ ግብር ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም ደግሞ ምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ ዶክተር ሙሉነሽ አበበና የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ፣ አባቶችና ቀሳውስት እንደየማዕረጎቻቸውና ምዕመናን የተገኙበት ደማቅ በዓል ነው። በዚህ በዓል መልእክቶች ተላልፈዋል። ብፁዕ አቡነ አብርሃም እንደተናገሩት በዚህ ሀገር በፈተና ውስጥ ባለችበት ወቅት የሚከበር በዓል እንደመሆኑ በርካቶች እየተደጋገፉ እየተረዳዱ ሀገር እንድትሻገር መስቀሉ ትምህርት አብነት መሆኑን ገልጸዋል።
እኛ ክርስቲያኖች እንደ ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ፣ ከኛ ይራቅ እያል መስቀሉን ከፍ አድርገን እግዚአብሔርን እናመሰግንበታለን። ሰይጣንንም በማማተብ ራሳችንን በመባረክ እናርቅበታለንና በዓለ መስቀሉን እንድናከብር የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን።
በመርሃ ግብሩ ከንቲባ ዶክተር ድረስ ሳህሉ እንደተናገሩት ይህንን ወቅት በመደጋገፍና በመረዳዳት ልንሻገረው የሚገባ በመሆኑ ነጋዴዎች፣ ባለሀብቶች፣ መላው ማህበረሰብ እንዲሁም የተፈናቀሉ ወገኖችን በመደገፍና ከአጠቃላይ በግንባር የሚገኝ ሰራዊት ቤተሰቦቻ ያሏቸውንም በማሰብ ሊከበር የሚገባ በዓል መሆኑን ነው የገለጹት። ንግስት እሌኒ ይህንን መስቀል ለመፈለግ ብዙዎችን በማስተባበር እንዲሁም ደግሞ ብዙ ጊዜን በትዕግስትና በልፋት በማሳለፍ ነው ይህንን ብርሃን የሆነ ለዓለም መዳኛ የሆነ መስቀል ያገኘችው። በመሆኑም ኢትዮጵያውያን ብዙ ትዕግስት፣ ብዙ ፈተናን በማለፍ የሚገኝን ሰላም የሚገኝን አንድነት በመሻት ሊሰሩ በአንድነት ይገባል የሚል መልእክት ደግሞ ምዕመናኑና አባቶች አስተላልፈዋል። በዚህ በባህር ዳር በ2014 የመስቀል በዓል እንግዲህ በድምቀት በመስቀል አደባባይ ተከብሯል። በዚህም ሃይማኖታዊ ስነ ስርዓቶች፣ ዝማሬዎች፣ ቅዳሴዎች እንዲሁም የህፃናት የበገና ስነ ስርዓቶች ጭምር የቀረቡበትና እጅግ ደማቅ የነበረ በዓል ነው። በርካታ ሀገራዊ መልእክቶች እንዲሁም ስለ ሰላም ሁሉም እንዲተባበር የሚመለከቱ መልእክቶችም ለአማኙ ለመላው ኢትዮጵያውያንም ጭምር በአባቶች የተላለፈበት በዓል ነበረ። ለኢቲቪ ራሄል ፍሬው፣ ባህር ዳር።